ማን እንበል አንቺ?
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ። እኛ ሞዴሎች ነን፣ እናንተ ሞዴሎች ናችሁ።
እኛ የምንዘፍንበት ቤት ላይ የሆነ የኔ ቢጤ ይተኛ ነበርና ለዛ ሰውዬ 10,000 ብር ሰጥቶ ጠፋ ከበራችን ላይ።
የኔ ቢጤው?
አዎ፣ በጣም ደግ ነው፣ ደግ ነው። አሁን አያረግልኝም ያረግልኛንም ሳይሆን እንደ ማንኛውም ሰው ቢለ ማለት እንደዚህ አይነት አስተያየት ባይሰጡኝ ደስ ይለኛል።
ያለፈ ህይወቴ ስለሆነ አሁን ካለሁበት ህይወት አንጻር አሁን ሰርቼ በላቤ
ሰርቼ ነው በላቤ ነው የምኖረው እንጂ በዚህ አጋጣሚ ትሰማለህ፣ እርግጠኛ ነኝ የቤቱን ነገር።
የቤቱን ነገር ማለት
እንግዲህ ሰሞኑን ትናንትና ወይም ደግሞ እሁድ ዕለት ሰይፉ ሾጋ ቀርባ የነበረችው እና እንዲሁም ደግሞ እሁድን በኢቢኤስ የተሰኘው ፕሮግራም በሁለቱም የቀረቡት ወይም ህፃኗና ወይም መሰሩ የምታውቋት ዘፋኟ የወርቁ አይተነው የቀድሞ ባለቤቱ የተናገረችው የምታወራው ንግግር ብዙዎቹን አስቆጥቷል። እኔ ግን አሁን ስለ እነሱ የሆነ ነገር ልበል፣ አብራችሁኝ ሁኑ። እንግዲህ ሰሞኑን በጣም ይቺ ልጅ አወዛግባለች። በዛው ልክ ደግሞ ዛሬም ማታ ከትናንት ወዳ የሚደግፏት ብዙ ሰዎች አሉና share እያደረጉ እያየን ነው። ምክንያቱም እናንተ ያደጋችሁበትን አስተዳደግ የአሁኖቹ ህጻናት እንዲደግሙት ለምን ትፈልጋላችሁ? በነጻነት ነው የተናገረችው። ከመሳደቧ ወይም ደግሞ አንዳንድ ስድቦቿን ከመናገር በስተቀር ምንም ስህተት የለባትም እያሉ ብዙዎቹ ደግሞ ልጅቷን እየደገፉ ይገኛሉ። ልጅቷ አሁንም ቢሆን ጥፋት የለባትም። እኔ በበኩሌ እርግማኑን ምርቃት ያድርግላት ነው የምለው። ምክንያቱም ህጻናት ካልተኮተኮቱ ከባድ ነው። ለምን እኛ ስናድግ በነገራችን ላይ የክፍለ ሀገር ህጻናት እንኳ አሁን ይች ልጅ እንግዲህ 7 አመቷ ነው። የ6 አመት፣ የ5 አመት፣ የ4 አመት፣ የ4 አመት አስተዳደግ ይወስነዋል። የ4 አመት ራሱ ህፃን ለምሳሌ እኔ የማውቃቸው 4 አመት የሆኑ ህጻናቶች አሉና ስነ ስርዓት ይዘው ሲናገሩ ምናምን በቃ አለ አይደለ። ለምን እዚህ ጋር አሁን ይች ልጅ ሚዲያ ላይ ነው የቀረበችው። ኢቢኤስ ማለት ደግሞ በጣም ብዙ ተከታይ፣ ብዙ ሚዲያ፣ ብዙ ሰው የሚያየው ስለሆነ ህፃኗ ቢያንስ ከመምጣቷ በፊት ቤተሰቦቿ ማስጠንቀቅ ነበረባቸው። ማስጠንቀቅ ስላችሁ ቤቷ ውስጥ አሁን ቤት ውስጥ ሁና የተለያየ act የምታደርግ ከሆነ፣ ቤት የተለያየ act የምታደርግ ከሆነ ቤተሰቦቿ ሊያስጠነቅቋት ይገባል። ለምን አንዳንድ ጊዜ አሁን ለምሳሌ ቤት ውስጥ ልጅቷ ምን አይነት ስርዓት ነው ያላት፣ ያ ነገር ካልተስተካከለ እዚህ ሚዲያ ላይ ግን ስትቀርብ ቢያንስ ለሚጠይቋት ጥያቄ በስነ ስርዓት እንድትመልስ ማድረግ ነበረባቸው። ቤተሰብ መናገር ነበረባቸው። ይህን አላደረጉም። ስለዚህ እኔ ለልጅቷ ምለው እግዚአብሔር እርግማኑን ምርቃት ያደርግልሽ ነው ምላት። እንዲሁም ደግሞ ሰይፉ ሾጋ አርቲስት መሰሩ ቀርባ ነበረ። እንግዲህ እሷም እንዲሁ የ19 ነው 19 አመቱ ልጇ ጋር ነበር የቀረበችው እና እሷም ደግሞ በምትናገረው ንግግር እንዴት እንዴት እንደዚህ ታወራለች፣ እንዲሁም ደግሞ ልጁ ራሱ ተሸማቀቀ ብለዋል ብዙ ሰዎች። እና በነገራችን ላይ እኔም እንደዛው ነኝ። እኔ እንኳን እናቴ ጋር እዚህ ትልቅ ሚዲያ የሚያየው ቀርቤ እናት ረጋ ብላ እንዲሁም ደግሞ ለልጁ ክብር ስትል እንደዚህ አይነት አለባበስ እንኳን እንደው መልበሷን ባትተው ለንግግሯ፣ ለሳቋ፣ ለምኗ በቃ የሆነ እንትን ስርዓት ያለው ነገር ብትን ማለት እሷም አሁን እንዴት በልጁ ፊት እንደዚህ ትጮኻለች፣ ታወራለች። ብቻ አበሻ በእርግጥ ለሰው ሰረሰው ማውራት አናቆምም። በእርግጥ ግን በቃ ሰሞኑን እነዚህ ሁለት ሚዲያዎች በጣም እንዴት ሰይፉ ደግሞ ልጁንስ እንዴት የማይጠየቅ ጥያቄ ይጠይቃል እያሉ ብዙዎቹ የራሳቸውን ሀሳብና አስተያየት እየተናገሩ ነበረ። ለማንኛውም እግዚአብሔር ከሰው አፍ ይጠብቃችሁ። ምክንያቱም እኛ አበሾች ስንወድም በዛው ልክ ነን፣ ስንጠራም በዛው ልክ ነን። ደግሞ እኛ አበሻ ወይም ደግሞ ተመልካች ባይኖር እንደዚህ አታድርጉ፣ ይሄ እንደዚህ ነው፣ ባህላችን አይደለም ብለን ስንነግራቸው ነው ሁሉም ነገር እያስተካከሉ የሚመጡት ማለት ነው። እናም መሰሩ እንግዲህ ብዙ ነገሮች በቀድሞ ባለቤቷ እየደረሰባት ያለውን ነገር አቁሙልኝ ባካችሁ ብላለች። ስለዚህ እናንተ
ቀርቶ የቀድሞ ባለቤቴ ቤት ይገዛልኝ የቤቱን ነገር የተባለው ወይስ ለአከራዮችሽ ነው?
አከራይማ ዋጋ ይቀንስ ነው የሚባለው።
አዎ። አሁን ደግሞ አዲስ ሕግ እየወጣ ነው።
ምንድን ነው?
ለተከራዮች ጥሩ ነው እየተባለ ነው።
እሰይ አሪፍ።
እንደ አንድ ተከራይ ዝም ብለሽ ከክራይ መላቀቅ ነው የምትፈልጊው?
አዎ። አዎ።